ምስጋና፣ ዛሬ ስለተገናኘን በጣም ደስ ብሎኛል። ከፓሪስ ኦሎምፒክ መልስ ነው የተገናኘነው። ለሀገራችን በእርምጃ ስፖርት ትልቅ የሚባለውን ድል አስመዝግበህ እዚህ የኢትዮጵያ ወጣቶች አካዳሚ training ላይ ከኦሎምፒክ መልስ ነው የተገናኘነው እና በመጀመሪያ እንኳን ደስ ያለህ። እንግዲህ እዛ ላይ ተሳትፎህ ምን ይመስል ነበር? ምን ስሜት ፈጠረብህ የሚለውን እስቲ ግለጽልን።
እሺ፣ አመሰግናለሁ። የፓሪስ ቆይታዬ በጣም እጅግ አሪፍ ነበረ። ከመጀመሪያም ጀምሮ የተዘጋጀሁበት ውድድር ነበረና ገና ያው ገና 2015 ስገባ ነው በቃ ኦሎምፒክ መሄድ አለብኝ ብዬ ለሱ target አድርጌ ስሰራ የነበረውና ከዛ ደግሞ ያው ከዛ በፊት የአፍሪካ ሻምፒዮኖች ነበሩና ለዛም በተጨማሪ በመሀል መሀል እዛ ውድድር ሄጃለሁ። ግን የፓሪስ ቆይታዬ በጣም እጅግ አሪፍ ነበረ። ጥሩ የሚባል ነበረ። እኔ ማለት ይሄን ያህል እንኳን ያው ባላስመዘግብም ውድድሩን በስርዓቱ ማጠናቀቅህ የሚል ነበረና ያው እግዚአብሔር ረድቶኝ ደግሞ ያው የተሻለ ውጤት አስመዝግቤያለሁ። ከዛም በላይ መሄድ ይችል ነበረ። ትንሽ ያው የህመም ስሜት ነበረችብኝ እና ያቺ ናት ትንሽ እንትን ያደረገችኝ እንጂ ጥሩ ጥሩ ነበረ የፓሪስ ቆይታዬ። እኔ ከመጀመሪያ የተዘጋጀው ቴክኒኩ ላይ ነበረ እዚህም ስሰራ የነበረው። ምክንያቱም ቴክኒክ ካለ ችግር የለውም። አሁን እኛ ፈረንጆች አብዛኛ ጊዜ የሚበልጡን ቴክኒኩ ላይ ነውና እኔም ደግሞ ያንን ትኩረት አድርጌበት ሆቴል ከገባሁበት ቀን ጀምሬ ለዛኛው ትኩረት አድርጌ ነው ቴክኒኩን ስሰራ የነበረውና ያን ደግሞ በመስራቴ ምንም ማስጠንቀቂያም እንዳይሰጠኝ አድርጎኝ በቃ በሙሉ confidence እንድጨርስ አድርጎኛል ውድድሩ።
አገራችንን በብቸኝነት ነው አይደል የወከልከው? እንግዲህ ሌሎች ጓደኞችህ አንተ ይሄን እድል በማግኘትህ ምን ስሜት ይሰማቸዋል? ያንተ ይሄን ማግኘት እንግዲህ ብዙ ሌሎች አትሌቶች ይኖራሉና ለእነሱ ምን ማለት ነው ብለህ ትገልጻለህ?
እሺ፣ አሁን አብሮኝ የነበሩት ያው አንደኛ ከኔ ጋር የነበረችው ስንታየው መስረት ትባላለች። እሷም All African Games ላይ የብር ሜዳሊያ ተሸላሚ ነበረች። እሱ ደግሞ ብራራ አለም ይባላል። እሱም በዚህ አመት እንኳን ያው የውጭ የውድድር እድል አላገኘም። ከዛ በፊት ግን የአፍሪካ ሻምፒዮን ላይ ስድስተኛ ደረጃ በመውጣት ዲፕሎማ አምጥተዋል። ያኛው ደግሞ ሁለተኛ ልጅ ከኛ ጋር ስራ የነበረው አዲስ ነው፣ ገና ጀማሪ ነው፣ እሱ ነው። ከዛ በመቀጠል ያው እነሱ ናቸው ያሉ።
በቀጣይነት ምን ምን ውድድሮች ላይ ለመሳተፍ ታስባለህ? በቀጣይ በሚቀጥሉ 6 ወራት ላይ ምን ምን ውድድሮች ላይ ትሳተፋለህ? በቀጣይስ ትልቁ ግብህ ምን ለማድረግ ነው? ምን ማሳካት ትፈልጋለህ የሚለውን አጠር አድርገህ ንገረን።
ቀጥሎ ብዙ ውድድሮች አሉ። ያው እንደ እግዚአብሔር ፍቃድ ያው ማናጀርም በሚልክልኝ እንትን በሚያስገባኝ ውድድሮች ውድድር በእርግጥ ብዙ ናቸው። እስካሁንም ያው ትኩረት አለመሰጠቱና ያው የኛ ሀገር ማናጀሮች ያው እኛን አለማዳመጣቸው ነው እንጂ ብዙ ውድድሮች አሉ። በዓለም የእርምጃ ሻምፒዮና በጣም ብዙ ውድድሮች አሉ እና ከዛ ውስጥ አሁን እኔ ሊገባ አሁን ለሱ እየሰራው ያለሁት October 26 የጀርመን የሚካሄድ አለ። ከዛ በፊት ደግሞ October 6 ላይ ስፔን በማድሪድ በሚካሄድ አለ። እነዛን ሁለቶቹን እገባለሁ ብዬ አስባለሁ። ለዛ ነው አሁን ዝግጅት እያደረኩ ያለሁት። እኔ ያው ስራ ትኩረት አድርጌበት ሰርቼ ከዚህ የበለጠ ውጤት ኦሎምፒክ እንግዲህ በሚቀጥለውም ኦሎምፒክ ይኖራል፣ እግዚአብሔር በሰላም ካደረሰን እዛ ላይ ወርቅ በማምጣት እንደገና ደግሞ ከዛ በፊት ደግሞ ትልቁ የዓለም ሻምፒዮና ከፊት ለፊታችን አለ። በዚህ ዓመት ነው 2025 ላይ። እዛ ላይ ደግሞ ትኩረት አድርጌበት ሰርቼ ከዚህ የበለጠ ውጤት ሜዳሊያ ውስጥ በመግባት ያንን ነው እቅድ ያደረግኩ ያለሁት።
አንተ ከገጠሙ መሰናክሎች ተነስተህ ለአትሌቶች ምን ቢስተካከል ጥሩ ነው ብለህ ትመክራለህ?
ያው መስተካከል ያለበት ቅድም እንዳልኩ ክለቦች ነው ዋና ትልቅ ጨዋታ መጫወት የሚችሉት እና አሰልጣኞች ናቸው። ምክንያቱም እኛ ሀገር የተለመደ ነገር አለ። አንተ በየትኛውም መንገድ ውስጥ አልፈህ ውጤት ስታመጣ ነው ሁሉም ሰው እዚህ ሀገር የሚፈልግህ፣ ለክለቡም ላይ እንድትቀላቀል የሚፈልገው። ግን ከስር መሰረት ኮትክቶ እናሳድግ የሚል እኔ እስካሁን አይቼም አላቅም። አንተ የትም ሆነ ከምንም መሰናክል ብዙ ውጣ ውረድ ውስጥ አልፈህ ያንተ አላማን አሳካለሁ ብለህ በምትወጣበት ጊዜ ጥረህ በራስ ውጤት በራስ ተነሳሽነት ባመጣሃት ውጤት ከዛ በኋላ ክለቦች ውድድር ላይም በሚያዩ ጊዜ እዛኔ ነው በቃ እነሱም አንተን መቀበል የሚፈልጉትና ከስር መሰረት ኮትክቶ ቢያሳድጉ፣ ክለቦች አቅፏቸው ቢይዟቸው የተሻለ ልጆች ይመጣሉ፣ የተሻለ ከዚህ የበለጠ ልጆች ይመጣሉ ብዬ አስባለሁ።
እንግዲህ ምስጋናው፣ ትልቅ ነገር ለማሳካት ሰው ብዙ ውጣ ውረድ እንዳለው እንገነዘባለን። አንተም ለዚህ ወደ አትሌቲክሱ ስትመጣ ብዙ ፈተናዎችንና ብዙ ተግዳሮቶችን አልፈህ እንደመጣህ ከታሪክ ላይ ሰምተናልና ይሄ ለብዙ ወጣቶች ጥንካሬ ይሆናልና እስቲ ይሄን አጠር አድርገህ መንገድህን ጉዞህን እስቲ አስቃኘን።
ያው እኔ ወደ ሩጫ ከመምጣቴ በፊት፣ ያው ክለብ ከመቀላቀሌ በፊት ብዙ ስራዎችን ሰርቻለሁ። ከጽዳት ጽዳት እስከ ጉልበት ሰራተኛ ሁሉንም ስራ ያልሞከርኩት የለም። ብዙ ሰርቻለሁ። ከዛም ጎን ለጎን ደግሞ training ን እሰራ ነበረ። ጠዋት ስራ ገብቼ፣ እንደሚታወቀው ደግሞ የጽዳት ስራ በአብዛኛው ጊዜ ጠዋት ላይ ይሰራል ምናምን እና ከዛ ውጪ training ን ከሰዓትና ከዛ ከስራ ከወጣው በኋላ ወደዚህ መጣና training ን አድርግ ነበረና ያው ብዙ ተግዳሮት ቢኖርም ያው ጠንክሮ ያንን ህልምህን ያሰብከውን ለማሳካት ግዴታ ደግሞ ያው መጠንከር አለበት እና ያው ማንኛውንም አስቸጋሪ መንገዶች ቢኖሩ ያው ጠንክሮ በመስራት ማለፍ እንደሚቻል።
የኦሎምፒክ ውድድርህ ላይ የውሃ አቅርቦት እንዳልነበረህ ሰምተናል በሚዲያና እሱ ውሃ ለመኖሩ ቦታው ሙቀት እንደነበር፣ ሰውነታችሁ ሁሉ በላብ እንደተጠመቀ ይታይ ነበርና ውሃ ለማግኘትህ ውጤት ላይ ተጽዕኖ ነበረው ወይ?
ያው እንዳልከው ሙቀት ነበረ፣ ግን ውሃ አለማግኘቴ ተጽዕኖ ፈጥሮብኛል ብዬ አልገምትም እኔ። ምክንያቱም ውሃ ነበረ የኦሎምፒክ የሚያዘጋጀው፣ ሁላችንም አንስተን መጠጣት የምንችልበት ቦታ ነበረ። የኛ ምን መሰለ ምንድን ነው የሆነው? የኛ ባንዲራ ያለበት አካባቢ ለተወሰነ ጊዜ አይቻልም ተብሎ ባለማወቅ ውሃ የሚሰጠኝ ሰው ለተወሰነ እስከ አምስት ዙር ስድስት ዙር እንደዛ አካባቢ መሰለኝ ለተወሰነ ዙር አይቻልም ተብሎ የእኛ ሰዎች እዛ መቆም አልቻሉም። በዛኛው ከዛ ውጭ ግን እኔ ራሴ እየወሰድኩ ነበረ ስጠጣ የነበረው። ውድድር አዘጋጅ ያዘጋጀው ወንበር ላይ በሚቀመጥ ውሃ ሁሉም ሰው መውሰድ የሚችልበት ያ ነው እንጂ ውሃ ባለማቀበል ውጤት ያጣሁበት ምክንያት የለም።
ለፓሪስ ዝግጅት ስታደርጉ ሆቴል ምን ያህል ጊዜ ነው የገባችሁት?
አሰልጣኝ ሻለቃ ባዬ አሰፋ ይባላሉ። ያው ሆቴል የቆየንበት 3 ወር አካባቢ ቆይተናል። 3 ወር ከዛ አንስተን አብረን ነበረ የገባነው እና ከዛ ቀን ጀምረው አብረን ነው support ሲያደርጉኝ፣ ያው ሲያሰሩኝ የነበረው። ለዚህ ዝግጅት ትኩረት አድርገን ስንሰራበት የቆየ ነው። እኔ ያለሁት ለአሁን ለኢትዮጵያ ንግድ ባንክ ነው። ባንኩ ክለብ ውስጥ ያሉት የተወሰኑ ልጆች አሉ። ሁለት ሶስት ወንድና ሶስት ሴት የ race walk ልጆች አሉት። የክለብ አሰልጣኝ ስለሆኑ አብረን ነው ስንሰራ የነበር ነው። ያው እኔ ክለብ ከተቀላቀልኩበት ጀምሬ 2 ዓመት ሆኖኛል። ልክ ሁለት ሩጫ ይህን walking ጀምሬ ወዲያው ነው ክለብ የተቀላቀልኩት። ከዛ ከተቀላቀልኩበት ቀን ጀምሬ ከእሳቸው ጋር ነው እየሰራ ያለሁት። 2 ዓመት፣ አጠቃላይ 2 ዓመት ሆኖናል።
ምስጋናው፣ እንግዲህ የዚህ የፓሪስ ኦሎምፒክ ላይ ያገኘኸው ድል ላንተ፣ ለቡድን ጓደኞችህ፣ አብረው training ለሚሰሩና በዚህ በእርምጃ ስፖርት ላይ ላሉ አትሌቶች ምን ማለት ነው? ምን አይነት መነቃቃት ይፈጥራል?
ያው በጣም ደስ ብሏቸዋል። ምክንያቱም ሁሉም ጓደኞቼ ብቻ ሳይሆን መላ አጠቃላይ ያሉት ያልተጠበቀ ውጤት ስለነበረ ደስ ብሏቸው ነው ያሉት እና ከዛም በኋላም ደግሞ እዚህ ከመጣሁ በኋላ ራሱ በጣም በቃ ብዙ ስሜት፣ ጥሩ ስሜት ነበራቸው። የስራ ሞራልም ነበራቸው እና በጣም ደስ ብሏቸዋል እነሱ።
አስተዳደግህ ምን ይመስላል? የቤተሰብህ ሁኔታ የት ነው? የት አካባቢ ነው የተወለድከው? ስንት ወንድም እህት አሉ?
በደቡብ ምዕራብ ሸዋ ዞን ያው ወንጪ ወረዳ ነው። አስተዳደጌ ያው እንደ ማንኛውም ሰው ያው በትምህርት ቤት እና በተለያዩ አካባቢዎች training ማለት ከትምህርት ቤትም ስንመለስ እንደዚህ የተወሰነ ሩጫዎችን ሞካክር ነበረ። ከዛ በፊት ወንድሜ ሞካክር ነበረ ሩጫ። ወደኛ አካባቢ ሩጫ ብዙም ይሄን ያክል ከዚህ የወጡ አካባቢ የለውም። የተወሰኑ ሰዎች ናቸው የሚታወቁት። ያው እኛም ያንን አይተን ትንሽ ሩጫን ሞካክር ነበረ። ከዛ ትምህርቱንም በማቋረጥ ነው ወደ አዲስ አበባ የመጣሁት። ከአዲስ አበባ ከመጣሁ በኋላ የተወሰነ ጊዜ ቁጭ ብዬ ነው፣ የተወሰነ አመታት ቁጭ ብዬ ወደ ሩጫ የገባሁት። ተመለስኩኝ። ያንን በልጅነት ሲሞካክር የነበረውን መቀጠል አለብኝ ብዬ ጀመርኩኝ። ከዛ ያው እንደ አጋጣሚ ሩጫውን ከቀጠልኩበት ቀን ጀምሬ በቃ ትኩረት አድርጌበት እየሰራው የተሻለ ውጤት ማስመዝገብ አለብኝ በሚል ሄጄበታለሁ። ከዛ በተጨማሪ ደግሞ ያው ቤተሰቦቼ ሰባት ወንድሞች እና ሁለት እህቶች አሉኝ። እኔ ሰባተኛ ልጅ ነኝ።
ፓሪስ ኦሎምፒክ ከድል በኋላ የቤተሰቦች ስሜት አቀባበል እንዴት ነበርና እስቲ እሱን ብትገልጽልን።
በጣም አሪፍ ነበረ። ያው መሄድ አልቻልኩም፣ ግን እነሱ ባሉበት በጣም ደስተኛ ሆኖ ሁሉም ሰው በቃ እዛ አካባቢ ያሉት በቃ ያልጠበቁት፣ ማለት ለእኔ ለዚህ ደረጃ ራሱ ደርሳል ብሎ ያላሰቡት ስለነበረ አሁን እንደዛ በቴሌቪዥን መስኮቶች፣ በሬዲዮ ምናምን የተለያዩ ሚዲያዎች ሲያዩትና ሲሰሙት በጣም ደስ ብሏቸው እንደሆነ ነው የሰማሁትና በስልክም እየደወሉ እንደዛ ሲያሳውቁኝ ደስታቸውን ሲገልጹልኝ ነበርና ያው በበኩሌ መሄድ አልቻልኩም።
ለየት ያለ ገጠመኝ?
ለየት ያለ አጋጣሚ እኔ እንግዲህ የማረሳው ነገር ምንድን ነው? 2014 የኢትዮጵያ ሻምፒዮና ሀዋሳ ላይ ተካሂዶ ነበረና ወደዛ አቅንተን ነበረ። እኛም ለውድድሩ ልንገባ ያው almost ሳምንት ቆይተናል እዛ ከሄድን በኋላ። ከዛ በኋላ ደግሞ ሳምንት ቀርቶ ሳምንት ጨርሰናል እዛ ከሄድን። ከዛ የኔ ውድድር ደረሰ። ውድድሩ ደርሶ ያው እንደ አጋጣሚ ነገ የምወዳደረው ዛሬ ማታ ተደውሎልኝ ይሄ sister ታማ ነበረና ያው ታማ ነበረች፣ ግን ለዚህ የሚያበቃት ብዬ አላሰብኩም ነበረ እኔ ወደ ውድድሩ ቦታ የሄድኩትና ማታ ተደውሎልኝ አርፋለች ተባልኩኝ። ከዛ በኋላ በቃ ደነገጥኩኝ። ያው ለመሄድም አሰብኩና ያው ማታ ሳስብበት አድሬ ያው ጠዋትም አንድ ጓደኛዬም አለ አብሮኝ የነበረው፣ እሱም ሲያበረታታኝ ያው አይ አትሄድም፣ ውድድርን ጨርሰ ብታሸንፍም ባታሸንፍም ወደ ተወዳድረ ነው የምትሄደው አለኝ። እኔም ከዛ በኋላ አሰብኩና ቢወዳደር ለሀገር ምርጫ እመረጣለሁ፣ ቢሄድ ግን ምንም ላልመልሳት ምንም አላደርግም ብዬ ውድድሬን ተወዳደርኩ። ከዛ ውድድሩን 20 ኪሎ ሜትር ነበረ እርምጃ፣ ሁለተኛ ወጥቼ ከሞሪሸስ ላይ በተካሄደው የአፍሪካ ሻምፒዮና መመረጥ ችያለሁ። ይሄ የማረሳው ነገር ነው በህይወቴ።
ሌላው እንግዲህ ለዚህ ዝግጅት፣ ለኦሎምፒክ ዝግጅት ላይ ስኬታማ እንድትሆን ላገዙ የተለያዩ አካላት ምስጋና ማቅረብ የምትፈልግ ከሆነ የመጨረሻ እድሉን እንሰጥሃለን።
ያው እንግዲህ መጀመሪያ የማመሰግነው የቤተሰቦች ናቸው። አብሬያቸው የኖርኩኝ ያለሁት እነሱ ናቸው እና ብዙ support እያደረጉኝ አይዞህ እያሉ ሲደግፉኝ ነበረ እና ለእነሱ ምስጋና ማቅረብ እፈልጋለሁ። ከዛ በተጨማሪ ደግሞ ወደዚህ field እንድገባ የረዳችኝ የፌዴራል ማረሚያ አሰልጣኝ አምሳሌ ያዕቆብ ትባላለች። እሷ ናት ወደዚህ field እንድገባ ያደረገችኝ። በዚህም ደረጃ ያው ሀሳብ አቅርባልኝ አስጀምራኝ ወደዚህ መጥቼ ይህንን የመሰለ ውጤት አምጥቼ ያው እኔም በዓለም ላይ እንደዚህ መሄድ የቻልኩት በእሷ ምክንያት ነውና እሷን ማመስገን እፈልጋለሁ። ከዛ በተጨማሪ ደግሞ አሰልጣኝ ነው እዚህ ያው እሳቸውም ደከመኝ ሳይሉ ከ2 ዓመት ሙሉ እያሰሩኝ ነበረና ለእሳቸው ምስጋና ማቅረብ እፈልጋለሁ።
ስንታየው፣ ዛሬ ከኛ ጋር እዚህ ቃለ መጠይቅ ለማድረግ ፈቃደኛ ስለሆንሽ እናመሰግናለን። እስቲ የዚህ የእርምጃ ስፖርት ላይ ምን ያህል ጊዜ እንደቆየሽ፣ ጉዞሽ ምን ይመስል እንደነበር አጠር አድርገሽ ንገሪን።
እድሉ ስለተሰጠኝ በቅድሚያ አመሰግናለሁ። ስሜ ስንታየው ማስሬ ይባላል። ያው 20 ኪሎ ሜትር እርምጃ ተወዳዳሪ ነኝ። ግን የቆየሁት ታዳጊም ወጣትም ሩጫ አለሁኝ። ያኔ ያው ትኩረትም እየተሰጠው ስላልሆነ እኔም ወደ ሩጫው ዘንበልል ስለነበረ ትኩረት ሰጥቼ ለራሴ ጭንቅላቴን ነግሬው ምናምን በደንብ field ኡ ላይ ቀይርበታለሁ ብዬ አልሰራም ነበረ። ይሄ እችለዋለሁ አደርገዋለሁ የሚለው ላይ ትኩረት ሰጥቼ አልሰራም ነበረ። ግን እችለዋለሁ አደርገዋለሁ የሚለውን መንፈስ ከየኋልዬ ነው የተማርኩት። ያው በእርግጥ እሷም ሳለች ቆረጥ የኋልዬ ቆረጥ ብሎ የመስራት እንትኑ ስለሌለኝ አበሳጫት ሁሉ ነበረ። ምክንያቱም ትችያለሽ፣ አንቺ ታደርጊዋለሽ፣ ተሰጧለሽ ምናምን ስለምትል ያው በእንትን ባካሄድም ይሁን በምን ከዚህ አሁን እዚህ ካሉት ልጆች እኔ የተሻለ አካሄድ አለኝ፣ ተፈጥሮም ያው ስላለኝ ጭምር። እና አሁን በእርግጠኝነት ሙሉ ልብ ያምኖበት የሰራሁት በዚህ አመት ነው። በቃ በእርግጠኝነት ራሴ ለራሴ ለጭንቅላቴ ነግሬው ግን ሰራሁኝ። ሰርቼም ደግሞ All Africa Game ብር አመጣሁ፣ አፍሪካ ሻምፒዮን ወርቅ አመጣሁ። ሰው ከሰራ ምን ያህል እንደሚቀየር አየሁት። ያን ከዛ በፊትም አምኜበት ታዳጊ ብር አለኝ፣ ወጣት ነሐስ አለኝ። ከዛ በፊትም ያው ወጣትን ታዳጊ ላይ ሳለው በደንብ ትኩረት ሰጥቼ ብሰራበት እችላለሁ ብዬ ባደርገው እስካሁን ኦሎምፒክ የመሆን advantage ነበረኝ። ያው አሁንም ያለፈው ኦሎምፒክ በእርግጥ የሆነ ውድድር ላይ እሱ ስለተበላሸብኝ ነው እንጂ ሰዓቱ ማምጣት አቅሙ ነበረኝ።
ግን ደግሞ እግዚአብሔር የፈቀደው ነው የሚበልጠው። ወደፊት ያሉ ብዙ ውድድሮች ስላሉ እድሉን ካገኘንና ትኩረት ተሰጥቶ ስራው ላይ ከሰራንበት የተሻለ ውጤት እንደምናመጣ እርግጠኛ ነኝ።
ሌላው ስንታየው የምስጋናው በዚህ በፓሪስ ኦሎምፒክ ላይ ያገኘው ውጤት ትልቅ መነቃቃት እናንተ ላይ እንደፈጠረ አስባለሁና እንዴት ትገልጪዋለሽ? ያ ድል ለእናንተ ምን ማለት ነው?
የእሱ በጣም ደስ የሚል ነው። ማለት እኔ እዚህ field ላይ እኔ ወርቅ ባመጣ ልደሰት ማልችለውን ደስታ ነው የተደሰትኩት። የእውነት ነው የምልህ። ምክንያቱም አደርገዋለሁ ብሎ የተነሳው በቃ ኦሎምፒክን አደርገዋለሁ ነበረ አላማው እሱ ነበረ፣ አደረገው። እግዚአብሔር ፈቅዶ ደግሞ እዚህ ትልቅ መድረክ ላይ ወጥቶ ስድስተኛ መውጣት ማለት ለኛ ወርቅ ነው። ያንም ደግሞ የሆነች ትንሽ ክፍተት ባትኖር ኑሮ ብዙ ይሄ የሚሞላ በሳይኮል የሚሞላ በብዙ ነገር አለ። ሩጫ የጭንቅላት ስራም ጭምር ነው። ያ ነገር ትንሽ ድጋፍ ቢያገኝ ኑሮ ወርቁም የማምጣት advantage ነበረው ብዬ ነው ማምነው። እንደ አቅሙ በቃ ይሄ ፈረንጅ ጋር ስትታይ ኢትዮጵያ ሁነህ ለእነሱ ራሱ ድንቅ መስለህ ነው የምትታያቸው። ሩጫ ላይ አሁን ኢትዮጵያ ፓካውት ለብሰህ ፊት መታየት አዲስ አይደለም፣ ብርቅም አይደለም። በቃ normally ነው። ግን ይሄንን ፓካውት ለብሰህ፣ ኢትዮጵያ የሚል ፓካውት ለብሰህ እርምጃ ላይ ብቅ ማለት በጣም ታምር ነው የሚመስለው፣ ለእነሱ ራሱ አስደንጋጭ ነው። ለእኛ ደግሞ በጣም ደስ የሚል ውጤት ነው ያመጣው።
ማን ነው ስልጠና የሚሰጥሽ? የትኛው ክለብ ነው የምትሰሪው? ማናጀርስ አለሽ ወይ?
እኔ ማናጀር እንግዲህ ያው ኢትዮጵያ ውስጥ ያለው ፍላጎትና ትኩረት እርምጃ የሚለው ላይ ጭራሽ የለም፣ ሀሳቡም የላቸውም። ምክንያቱም ይሄ እርምጃ ማለት ለነሱ በጣም የወረደ ነገር ነው። ሲናገሩ ከንግግራቸው ራሱ ለአንተ ለሞራልህ የሚጨነቅ አይነት ንግግር አይደለም የሚናገሩት። ያደርጉታል ይችላሉ ብለው አይደለም። የሆነ የምትችል ምንም አይሳካልህ አይነት ነገር አስመስለው ነው የሚናገሩት። ግን ደግሞ ችለን አሳይተናቸዋል። እኔ ባላደርገውም ጓደኛዬ እንደዚህ አድርጎ የስራ ባልደረባዬ እዚህ ላይ ትልቅ መድረክ ላይ በማድረጉ እኔ ወርቅ እንዳመጣው ነው የቆጠርኩት። የእውነቴን ነው የምልህ። እኔ ደግሞ ወደፊት በሚመጡት እንትኖች የተሻለ ነገር እንደማመጣ እርግጠኛ ነኝ። ምክንያቱም ከሰራው አቅሙ እንዳለኝ ስለማውቀው። ምሰራው እስካሁን ድረስ ያለሁት ኢትዮጵያ ንግድ ባንክ ክለብ ነው።
ያው ማናጀር ማግኘቱ አስፈላጊ ነው አይደል ለአትሌቶች?
አዎ በጣም። ማናጀር ለምሳሌ ማናጀር ማለት አሁን እኔ አሁን ልጁ እንኳን አይደለምና ሀገር ውስጥ ቀርቶ ኦሎምፒክ መድረክ ላይ የተሳተፈ አትሌት በራሱ በመሳተፉ የሚያገኘው ትልቅ ቦነስ፣ የሚያገኘው ትልቅ ኮንትራት አለ። ውጭ ላይ ቢሆን በእርግጠኝነት ሌላ ሀገር ዜጋ ቢሆን ኖሮ እስካሁን ድረስ በጣም ብዙ እሺ ነገሮችን ያገኛል። እኛ ግን እዚህ ውስጥ ስለሆንን ብቻ ተዳፍነን በቃ ምንም የሌለን፣ ጭራሽ ማናጀር ቀርቶ አንድ ቲሸርት ወይ አንድ ፓካውት እንኳን እንደዚህ አንስቶ በርች የሚልህ ማናጀር፣ ይሄ ሁሉ ማናጀር ባለበት ሀገር ላይ ግን ትኩረት አለመሰጠቱ በጣም ነው የሚያሳዝነኝ። ምክንያቱም ትኩረት ቢሰጠው እኛም እንደ አትሌቲክስ በቃ በዚህ field የተሻለ ውጤት አምጥተን የተሻለ ነገር ማድረግ እንችላለን። ጫማ አለ፣ ምን አለ፣ ሁሉንም ነገር መወዳደሪያ ጫማ 20 ምናምን ሺህ ብር ነው የሚገዛው። ሁሉም ነገር በቃ እንደምታውቀው ነው የሚወሰዱ supplement ኦች፣ power bar አለ ምናምን፣ እሱ ሁሉ እኛ ገዝተን ነው ልናደርግ የምንችለው። ከዛ ውጭ ማንም ድጋፍ አያደርግልንም። ያው ፌዴሬሽን እንደ ሀገር ስንወክል ከዛ ውጭ ምንም ድጋፍ የለም። በተለይ በተለይ ደግሞ ምንም ይቅር ውድድር advantage ማግኘት በጣም የተሻለ ነበር። አሁን እኔ የውድድር advantage እንደ ሌላ ሀገሮች የውድድር advantage ቢኖረኝ ኑሮና ማናጀር ቢኖር ኑሮ ብዙ ውድድሮች ነበሩ። ኦሎምፒክ ከመደረጉ በፊት በጣም ብዙ ውድድሮች፣ እኔ ያን ውድድር ባገኝ ኑሮ እድሉ አያልፈኝም ነበረ። ግን የት ሄጄ በምን ሁኔታ በራሴ መንገድ የትም ሊሄድ አልችልም። በዛ ምክንያት ነው እኔ ይሄን እድል ያጣሁት። እሱ ቢኖር የተሻለ ነው ብዬ አስባለሁ።
በቀጣይ ስንታየው ምንድን ነው ህልምሽ? ምን ማሳካት ታስቢያለሽ?
እኔ በቀጣይ አፍሪካ ሻምፒዮንም ያው እንግዲህ All Africa Game ም ምንም በአንድ አመት ሁለቱንም ድል አሳክቻለሁ፣ እግዚአብሔር ይመስገን። ከዚህ የበለጠ ጠንክሬ ሰርቼ ዓለም ሻምፒዮንና ኦሎምፒክ ተሳታፊ ሳይሆን medalist ብሆን በጣም ደስ ይለኛል፣ እግዚአብሔር ከፈቀደልኝ። እኔ ያን አስቤ ነው የምሰራው።
ስንታየው የት አካባቢ ነው የተወለድሽው? ስንት እህትና ወንድም አለሽ? እስቲ ስለ አስተዳደግሽ ንገሪን።
Okay፣ የተወለድኩት ክፍለ ሀገር ነው፣ ምዕራብ ጎጃም ዞን ደቡብ አቸፈር ወረዳ ይባላል። ወረዳው የአቸፈር ነው። ዱርቤቴ ከተማ ነው ከተማው። ትንሽ የገጠር መንደር ውስጥ ነው ተወልጄ እንደ ማንኛውም ሰው ያደግኩት። ቤተሰቦቼ ስድስት እህትና ሶስት ወንድሞች አሉኝ።
ሌላው እንግዲህ በዚህ የእርምጃ ስፖርት ጉዞሽ ውስጥ ማመስገን የምትፈልጊያቸው አካላቶች ካሉ፣ እንደዚሁም መሻሻል አለባቸው ብለሽ የምትይው ካለ መጨረሻ ላይ እድል እንስጥሽ።
እንግዲህ ማመስገን የምፈልገው ነገር ከጎናችን ሆነው እድሜያቸው ገፋ ያለ አሰልጣኝ ናቸው። የኛ ሻለቃ አባዬ አሰፋ ከጎናችን ሆነው ደከመኝ ሰለቸኝ ሳይሉ፣ ምንም ድጋፍ ሳይደረግላቸው እዚህ field ላይ ለፍተው ደክመው ኦሎምፒክ ላይ ይሄንን ድል ሲያዩ በማየቴ እጅግ በጣም ላመሰግናቸው እፈልጋለሁ። ምክንያቱም ለዚህ ድል ያበቁን እዚህ ይሄን ከመሰረቱ በቃ አልሸነፍ ባይነት እልህ ይዟቸው በጣም ረዥም ዓመት በእኛ እድሜ ማለት ነው ሲያሰሩ የኖሩት። ግን ይሄን ያህል ዓመት አሰርተው ኦሎምፒክ ላይ እንደዚህ አይነት ተፎካካሪ ጀግና አትሌት አውጥተው ደስ ሲላቸው ማየቴ ለእኔ በጣም ትልቅ ደስታ ነውና ኮቹን ማመስገን እፈልጋለሁ። ከጀርባ ሆነው አይዞሽ በርቺ፣ ነገ ሌላ ቀን ነው ይሳካል ብለው የሚመክሩኝን ድጋፍ የሚያደርጉልኝን እህት ወንድሞችን በአጠቃላይ ላመሰግናቸው እፈልጋለሁ። ሌላ ማስተላለፍ የምፈልገው ደግሞ ትኩረት ቢሰጠን፣ ሌላ ብዙ ታዳጊዎች መምጣት ይፈልጋሉ። ብዙ ታዳጊዎች እዚህ ጋር መስራት ይፈልጋሉ፣ መሮጥ ይፈልጋሉ። እኛ ስናያቸው ነጮቹ ገና ከአስራ ምናምን ዓመታቸው ጀምሮ ነው ይሄን field እንደዚህ ቴክኒኩን የሚጀምሩት ማለት ነው። ግን ለእኛ ምንም ሳይሰጠን፣ ለእኛ አንድ ትጥቅ እንኳን የሚደግፈን፣ አንድ ጫማ የሚደግፈን ማናጀር በሌለበት ሀገር ላይ እነዛ ታዳጊዎች ወደዚህ field መግባት በጣም ይፈራሉ። ማይችሉ ሆነው አይደለም። ኢትዮጵያ ውስጥ በጣም ብዙ ተሰጥኦ ያለው ሰው አለ። ግን ምንም ጥቅም የሌለው፣ ምንም ዝም ብለህ በባዶ መንገድ ስትለፋ እያዩ ከሆነ አንቺስ ምን ተጠቀምሽ አይነት ነገር ስላለ ታዳጊዎቹ ወደዚህ ተስበው እዚህ field ላይ ትኩረት ሰጠው እንዲሰሩ ድጋፍ ሊያደርግልን የሚችል አካል ቢኖር እንደኔ ደስ ይለኛል።
በጣም ነው የማመሰግነው ስንታየው ስለነበረን ሰዓት። መልካሙን ሁሉ እመኝልሻለሁ።
እኔም አመሰግናለሁ።
ቀን ደረሰ ስራ ተሰራ ደጋሹ ሜዳ ላይ ጨዋታው ደራ አውና በለውና ሁሉም ፈሽ ነው ፏ በቀና ለቀናው ብዙ አለ ገና ገና መጣም በለው ገና እኛ ሁሉም ሰላም ደና ለኛ ቀስ በቀስ ነው ለመድረስ ከተራራው ጫፍ እስከዛ ድረስ ሁሉ ፈሽ ነው ገበታውን በበሽ ነው ትላንት ቤቴ የነበረው ጨዋታ ዛሬ ደጅ ነው። ሁሉም ፈሽ ነው ገበታውን በበሽ ነው ትላንት ቤቴ የነበረው ጨዋታ ዛሬ ደጅ ነውና ፈሽ ነው ሁሉም በሽ ነው።
እድላችን በሽበሽ፣ ስሜታችን ፏፈሽ ነው። በወኔ አንድ ወደፊት። ሳፋሪኮም ኢትዮጵያ።
ሁሉም በሽ ነው።
Lagat, 1500 meter speed against 10,000 meter strength. Who's going to win this? Right to the line. Bekele's going to get it. Strength outlasts the speed. Bekele.
የ2016 የፓሪስ ኦሎምፒክ አጋር በሆነው ቪዛ ካርድ ክፍያውን ይፈጽሙ።
ጤና ይስጥልኝ ሻለቃ ባዬ አሰፋ፣ ከፓሪስ ኦሎምፒክ መልስ ነው እዚህ ያለነው እና በሀገራችን ለየት ያለ በጣም የሚያስደስት ውጤት ነው የተመዘገበው እና ለዛ ድል እርስዎ በአሰልጣኝነት የሚያሰለጥኑት ምስጋናው ዋቁማ ስድስተኛ በመጨረስ ዲፕሎማ አግኝቷል እና በዛ ምን ተሰማዎት፣ ስሜቶ ምን ይመስላል የሚለውን እስቲ ግለጹልን። ውጤቱስ ምን ማለት ነው?
ምስጋናው ዋቁማ ከኔ ጋር ከ2 ዓመት ተኩል በላይ ሰርቷል እና ውጤቱ በኢትዮጵያ በደረጃም በሰዓትም የመጀመሪያ ውጤት ስለሆነ እኔ በጣም ደስተኛ ነኝ። እሱም በጣም ደስተኛ ነው። እኔና ምስጋናው ዋቁማ ውጤት እንደሚያመጣ እናውቀው ነበር። ሌላው ላያውቀው ይችላል። ውጤቱ ከዚህ የተሻለም ይሆን ነበረ። እንግዲህ በኦሎምፒክ ደረጃ ዲፕሎማ መግባት ትልቅ ውጤት ነው በመሰረቱ። ግን እኛ ከዛም የተሻለ ውጤት ይገኛል ብለን እሱና እኔ ነን ይሄን ያሰብነው። ግን ውድድሩ መጨረሻ ላይ ትንሽ ውስጣዊ ህመም ስለነበረበት ውጤቱን ቀንሶታል እንጂ እኔ በጣም ነው የተደሰትኩት። ለእኔ የበለጠ ጤናና እድሜ ነው የሚሰጠኝ። ተደስቻለሁ በዚህ ውጤቱ ላይ።
ያየነው የዘንድሮ ውጤት በጣም የሚያበረታታ ነው። ግን ያው አንድ አትሌት ብቻ ነው ተሳታፊ የነበረን እና እንግዲህ በሚቀጥለው የሎስ አንጀለስ ኦሎምፒክ ከ4 ዓመት በኋላ ኢትዮጵያ የተሻለ ውጤት እንድታመጣ፣ ሜዳሊያ ውስጥ እንድትገባ ምን ምን ስራዎች መሰራት አለበት ብለው ያምናሉ?
ይሄ ስፖርት ሊያድግ የሚችለው ገና በመጀመሪያው ከ10 እስከ 12 ዓመት ባሉት በመሰረታዊ ስልጠና ማደግ አለባቸው። የስፖርት አካዳሚዎች አላቸው የላቸውም፣ እነሱ ማሰልጠን አለባቸው። ፕሮጀክት የሚባል ቦታ ላይ ሄዶ እነሱ ማሰልጠን አለባቸው። ሁሉም ከታች ጀምሮ እያሰለጠኑ ካደጉ በዚህ ስፖርት ከፍተኛ የሆነ ውጤት ማምጣት ይቻላል። ነገር ግን አሁን ሁሉም የሚታየው ይሄ ስፖርት ረዥም ርቀት ነው።
50 ኪሎ ሜትር ድረስ ነበሩ። አሁን 35 ኪሎ ሜትር አለ። ውጤት የሚገኘው በ10 ሺህ፣ በ5 ሺህ፣ በማራቶን፣ በረዥም ርቀት ነው። በነዛ ነው አሰልጣኙም ተወዳዳሪውም አተኩሮ የሚሄደው፣ ክለብም ክልልም አተኩሮ የሚሄደው ወደዛ ነው እንጂ በዚህ ብንሰራበት ረዥም ርቀት ከሆነ የኢትዮጵያ አየርም ለዚህ አመቺ ነው። ብንሰራበት ከሌላው ከ10 ሺህ፣ ከ5 ሺህ፣ ከማራቶን የተመጣጠነ ውጤት ልናገኝበት እንችላለን። ስለዚህ ከመሰረቱ ከታች ጀምሮ በአካዳሚዎችም፣ በፕሮጀክቶችም፣ በክልሎችም፣ በክለቦችም ከታች ጀምሮ በስልጠና ማደግ አለበት። ያ ከሆነ ትልቅ ውጤት ማምጣት እንችላለን።
Race walking ኡ እርሶም ስፖርት ስለሚሰሩ ተመችቶታል እና ከዛ ጋር ያለውን ለምን ከማራቶን ወደ walking ገቡ የሚለውንም አንድ አጠር አድርገው ቢነግሩኝ።
በእርምጃ ስፖርት ቅድም እንደነገርኩ ብዙ የውጭ ውድድር አይመጣም። ማናጀር የለውም። በአመቱ ምንም ውድድር የለም። ሌሎቹ ግን ሶስት አራት ጊዜ ይወዳደራሉ። የእርምጃ ስፖርት ግን ውድድርም በውጭ ማናጀር ስለሌለው ፌዴሬሽኑ በሚያዘጋጃቸው ውድድሮች ብቻ በሚልከን ስለምንሳተፍ ብዙ እንደነገርኩ ትኩረት ተሰጥቶት አይሰራም። እኔ ግን ከመጀመሪያ ጀምሮ አብሬ እየሮጥኩ ነው የማሰለጥነው። አብሮ መሮጥ እኔ ጤነኛ ነው ያደረገኝ። ከማራቶን ጋር አብሬ መሮጥ አልችልም። እርምጃ ግን ረጋ ብለው ይሄዳሉ። የእኔን አቅም የሚመጥን ስለሆነ ከእነሱ ጋር 20 ኪሎ ሜትርም 18ም 15ም አንድ ሰዓትም እስከ አንድ ሰዓት ተኩል አብሬ እሮጣለሁ። ስለዚህ አሁን አብሮ መሮጥ ዋናው ለሰው ልጅ ጤና ነው። ጤና የሰጠኝ የእርምጃ ስፖርት ነው። የእርምጃ ስፖርት ጤና ስለሰጠኝ እስካሁን ድረስ ከእርምጃ ስፖርት ያልወጣሁበትና ምክንያቴም ዋናው በጥቅማ ጥቅም ሳይሆን ጤነኛ አድርጎ ስለያዘኝ በጤና ምክንያት ጤና ዋና ነው ብዬ በዛ ምክንያት እስካሁን ከእርምጃ ስፖርት ጋር እየሰራሁ ነው የሚገኘው። እንደገና በዚህ ስፖርት ብዙ ድጋፍ የኢትዮጵያ ንግድ ባንክ መመስገንም ያለበት ነው። እኔንም ተወዳዳሪዎችን ሰብስቦ አሁን እኔ ወደ አምስተኛ ዓመቴ ነው ከንግድ ባንክ ጋር። ስለዚህ እነሱ ባይዙት እኔም አልሰራውም፣ ልጆቹም አይመጡም። በሌላ ደግሞ የኢትዮጵያ ስፖርት አካዳሚ ትራኩንም አስፋልቱንም አሸዋውንም በፈለክ ቀን በፈለክ ሰዓት ስራ ብሎ ዶክተር ፍቃዱ አስተዳደሩ እንደውም አባባሉ የሚገርም ነው። ለአንተ ብዬ አይደለም የምፈቅደው፣ የምፈቅደው ለእርምጃ ስፖርት ደጋፊ ስለሌለው እንድትደገፍ ብዬ ነው ብሎ ያው የኢትዮጵያ ወጣቶች ስፖርት አካዳሚ እያመሰገንኩ ከዶክተር ፍቃዱና ለሌሎቹ ለደገፉኝ እነ አሰልጣኝ ተሾመ ከበደ ይበልጣል ያበረታቱኛል። ስለዚህ ስፖርት አካዳሚው አንድ ድጋፍ ትልቅ ድጋፍ ነው ያደረገልኝ። እነሱ መመስገን ያለባቸው። ጤና የሰጡኝ የእነሱ ፍቅር ነው አብሮ።